ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም።
ሰላም ሰላም ሰላም፣ እንዴት ናችሁ?
እናቶች ያውቁታል። በጣም ከባድ ነው።
እቺ የሄቨን እናት የባህር ዳር ሕዝብን ፍረዱኝ እያለች ነው።
በጣም ታክሲ እንኳን ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አተኛም።
እንግዲህ የባህር ዳር ሕዝብ ሕፃን ልጅን እንደዚህ አሰቃይቶ
አትችልም። ይመጣብኛል፣ ይጮህብኛል እና
የተጫወተባት በመቀመጫዋም በፊት ለፊትም አድርጎ እንደገና ቆራርጦ ሕይወቷን ያበላሸውን ሰው የባህር ዳር ሕዝብ ሙሉ ወጥተህ ፍትህ ካልሰጠ እውነትም እውነትም ሰው አልተፈጠረም። ባህር ዳር ላይ እውነትም ሰው የለም፣ እውነትም ፍትህ የለም ማለት ነው። እቺ ልጅ የሁላችንም ልጅ ናት። የ7 ዓመት ሕፃን ናት። አማንዬ በ2 ዓመት ይበልጣታል።
የሁሉም ሀዘን ነው ብዬ ነው።
የአማንዬ ታናሽ ናት፣ የልጄ ማለት ነው።
የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ
እኔ እንጃ ምን አይነት ነገር ኢትዮጵያ ላይ እንደገባ ባላቅም እንዲህ አይነት እናቶች ምን አይነት ህይወት እንደሚኖሩት አስቡት።
ለምንድን ነው የእነሱ ልጆች
ሕፃን ልጅ ልጫወት ብላ ወጥታ ተጎትታ ገብታ ትዳር ባለው ሰው፣ ልጆች ባሉት ሰው እንደዚህ መደፈሯ እጅግ ያማልና ባህር ዳር ህዝብ ይሄንን ፍትህ ይህ ሰውዬ በህይወት እንዲቃጠል ካላረጋችሁ እውነትም ባህር ዳር ሰው የላትም።
ምን ኃጢአት ኖሯቸው
ባህር ዳር ወንድ የላትም። ባህር ዳር እናት የላትም፣ አባት የላትም።
ግን በዛው ልክ ደግሞ
ስለዚህ እያንዳንዳችሁ ባህር ዳር ነዋሪ የሆናችሁ በሙሉ ይህን ሰውዬ በቁሙ እንዲቃጠል መደረግ፣ ተሰቃይቶ እንዲሞት ፍርድ መፈረድ አለበት።
እንደዚህ አይነት ነገሮች
ይሄ ባህር ዳር ላይ ብቻ ሳይሆን ሙሉ ኢትዮጵያ ላይ ሕፃን ልጅን የደፈረ እንዲቃጠል ትዕዛዝ እንዲወጣ መደረግ አለበት። ሙሉ የኢትዮጵያ ሕዝብ በሰላማዊ ሰልፍ እቺ ልጃችንን፣ እቺ ልጃችን ባልወልዳትም ልጄ ናት። እኔ ሕፃናቶች የተባለ እስከ 18 ዓመት ያሉ በሙሉ እኔ ልጆቼ ናቸው። እመቤቴ ምስክሬ። እስከ 18 ዓመት ያሉ በሙሉ ልጆች እኔ ልጆቼ ናቸው። ሕፃናቶች ናቸው። ምንም አያውቁ። ምንም ክፉ ደጉን የሚለዩ ልጆች አይደሉም። ሕፃናቶች ናቸው። ስለዚህ እስከ 18 ዓመት ያሉ ሕፃናቶችን የሚደፍሩ ሰዎች በሙሉ
የኢትዮጵያ አምላክ ልጄን በጣም ነው የምወዳት።
ተቃጥለው፣ አደባባይ ተቃጥሎ መሞት አለባቸው። እንደዚህ አይነት ፍርድ ኢትዮጵያ ላይ እስካልወጣ ድረስ እህቶቻችን፣ ሕፃናቶች፣ ወንድም ሴትም ምን ይደረጋሉ? እየተሰቃዩ ይኖራሉ። ሌላው መናገር የምፈልገው እህት አለኝ ወንድም ጭን ላይ ማንኛውንም ልጅ እንዳይቀመጥ፣ ወንድም ይሁን ዘመድ ይሁን ማንም ልጅ፣ ሕፃን ልጅ ወንድም ሴትም ጭን ላይ እንዳይቀመጥ አድርጉ። እንዳይቀመጡ፣ ወንዶች ጭን ላይ በፍጹም እንዲቀመጡ እንዳትፈቅዱ።
ያየ ሰው ነው ይሄን ስሜት ሊነግርህ
እንደዚህ አይነት ብዙ ጊዜ መሰቃ ለምን ሴቶች ደፈሩ ተብሎ አያዙ? እስቲ ንገሩኝ።
አንድ ቀን ታማ አታውቅም። ልጄ
አንዲት ሴት እንዲደፍራለች የሚባል ነገር የለም እኮ።
በአሰቃቂ ሁኔታ
በሙሉ ደፋሪ ወንድ ነው። ብልግና የበዛው፣ ግብረ ገብ የማይማረው፣ ምንም የማይለው አብዛኛው ወንድ ነው። እስቲ ሴቶች ደፍረው በሕግ የተጠየቁትን አምጡና አሳዩ።
ይፍረድ። የእውነት አምላክ የሚመለከታቸውን ሕግ ላይ ያሉ ፍርድ ሀገራችን
አብዛኛው ደፋሪዎች ወንድ ነው። በጣም ነው ማዝነው። እጅግ እጅግ አዝናለሁ። እና ባህር ዳር ሙሉ ሙሉ ኢትዮጵያ ላይ በዚች ልጅ በዚች በሄቨን ጉዳይ ሙሉ ኢትዮጵያዊ ሰላማዊ ሰልፍ አድርጎ ፍትህ ጠይቆ የሴቶችን ህገ መንግስት መቀየር አለበት።
ልጆች ቢሞቱ እንደዚህ
የሴትና የህፃናት ህገ መንግስቱ ኢትዮጵያ ላይ መሻሻል ሙሉ በሙሉ መቀየር አለበት። ህፃናትን የደፈረ በአደባባይ እንዲቃጠል የሚል ህግ መውጣት አለበት። አራት መቃጠል፣ ተቃጥሎ እንዲሞት በጥይት ወዲያው ነው ተቃጥሎ እንዲሞት፣ ነዶ እንዲሞት መደረግ አለበት። ያ ሲሆን ምን ይሆናል? ለውጦች ይመጣሉ። ስለዚህ በቅርብ ቀን አዋጅ አውጃችሁ ሰላማዊ ሰልፍ እንድትወጡና ከጎናችሁ እንደምትሆን፣ ከዛ በኋላ እናትየውን የኢትዮጵያ ሕዝብ እንዳላት እኛ ድጋፍ እናደርግላታለን። ገንዘቡ ባይጠቅምሽም እናቱ እኛ ከውስጣችን ያለውን ስሜት የምንገልጽበት መንገድ እሱ ብቻ ነው ሊሆን የሚችለው። እኛ ውጭ ያለ ነው ያንን ነው ማድረግ የምንችለው። እና እናትዬ እኔ እንጃ እኔ ቃላት የለኝም። አግኝቼ ባወራሽ ደስ ይለኛል። የምታውቋት ሰዎች ካላችሁ እኔ ውስጤ ሰላም እንዲያገኝ እኔ ደውዬ ላውራት። ስልኳን የምታውቁ ሰዎች እንደው በመቤቴ በምታምኑት አምላክ ለምናችሁ እቺን ሴትዮ ላውራት፣ እቺን ምስኪን እናት እንዳውራ አድርጉኝ።
የኢትዮጵያ አምላክ ይፍረድ።
ሌላ ምንም አልፈልግም።
በጣም ከባድ
እኔ እንጃ የእሷ pain ምን እንደሆነ ግራ ነው የሚገባ።
አምላክ ይፍረድ። ያው እናቶች ያውቁት።
እኔ አማንዬን የታየኝ ማየን የታየችኝ እቺ ሴትዮ እንደዚህ ስትሆን የእኔ ልጆች ቢሆኑስ?
በጣም ታክሲ እንኳን የሚገርም ገብቼ
በተለይ የደሃ ልጅ እየመረጡ ነው እንደዚህ የሚያሰቃዩቸው።
እንቅልፍ እንኳን
ሀብታምማ አቅም አለው፣ ማን ዞር ብሎ ይናገረዋል?
አብሶ እንደዚህ ይመጣብኛል።
የድሃ እናቶችን እየመረጡ ልጆቻቸውን እንደዚህ ይጫወቱባቸው።
አንቺ እንደዚህ አትረሺውም ምናምን ከባድ ነው።
በጣም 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 ነው ያዘንኩት።
ሊነግርህ የሚችል እና እንደሌላው አይደለም።
እና የእሷን
በጣም ከባድ
ስልክ የምታውቁ ሰዎች ካላችሁ እንደው በእመቤቴ ለምናችሁ ማውራት ፈልጋለሁ።
ያጣኋት ያው
ሰላማችሁ ይብዛልኝ።